ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።
እንግዲህ ከዚህ ቀደም ፋኖን በተመለከተ ስንወያይ አንዳንዶች ምንድን ነው ከተማ መግባት መውጣት እያሉ የፋኖን ትግል በሚያጣጥሉበት ወቅት ያነሳነው አንድ ነጥብ አለ። እስቲ እዛ ላይ reflect በማድረግ እንድንጀምር ብዬ ነው መጀመሪያ የማነሳው። አንዱ የሄንሪ ኪሲንጀርን አባባል ጠቅሼ ለአንድ መንግስት ሸማቂን አለማሸነፍ ክስረቱ ወይም ሽንፈቱ ነው፣ ለአንድ ሸማቂ ደግሞ አለመጥፋቱ በራሱ ድል ነው ይላል የሚል ሀሳብ አንስቼ ነበር። ግን አሁን 2 ዓመት ከሆነው በኋላ አሁን ያለውን ሁኔታ እንዴት እንደምትመለከተው እንደ መንደርደሪያ እንድናነሳው ብዬ ነው። 2 ዓመት ፋኖ በመንግስት መጥፋት አለመቻሉን እንደ ድል ተቀብሎ መሄድ አለበት ወይስ ይህንን 2 ዓመት እንቅስቃሴውን transform ለማድረግ ሊጠቀምበት ይችል ነበረ? ከዚህ በተሻለ ማድረግ ነበረበት ነው ያንተ እይታ? እስቲ በሱ ጀምር።
ያው ቴዲ፣ እንግዲህ መጀመሪያ እንደውም የሄንሪ ኪሲንጀርን ንግግር እዚህ ላይ ስታመጣው ዝም ብሎ ለአንድ ነገር የተገለጸ ብቻ እንደ አባባልና እንደ ጥቅስ ብቻ ሳይወሰድ በዛው ሂደት ውስጥ የነበረ ፕሬዚደንት ስለነበረ የአሜሪካ መንግስት በ North እና በ South ቪየትናም መካከል በነበረ ያኔ ጦርነት ይሄኛው ሳውዙ በኩል ያለው ለአሜሪካ መንግስት የሚፈልገው መንግስት ሆኖ ያኛው ደግሞ ያኔ በቀዝቃዛው ጦርነት ውስጥ በሁለት ካምፕ በነበረበት ጊዜ ዓለም በሶቪየት ዩኒየን በኩል ሆኖ North Korea ላይ ያሉት፣ ማነው North ቪየትናም ላይ ያሉት ሰዎች ሆቺሚኒ በሚባል የጦር መሪ በ guerrilla ውጊያ አጠቃላይ እዛ ቀጠና ላይ ኢንዶ ቻይና ተብሎ በሚጠራው ቦታ ላይ ሁሉ አካባቢውን ሁሉ እየተቆጣጠረ እና የአሜሪካን እግር ለመንቀል በነበረው ትንቅንቅ ውስጥ እነሱ 500,000 እና ከዛ በላይ ሰራዊት የአሜሪካ መንግስት እዛ አሳትፎ በነበረበት ጊዜ እና የዛን የ nationalist መንግስቱንም ደግፈው በዛ አካባቢ የነበራቸውን ሀያልነት ለማረጋገጥ በሚያደርጉት ነገር ያሰለጠኗቸው የነሱ የቪየትናም ወታደሮችም 500,000 ሰራዊትም ውጤታማ አልሆን ብሎ በ1975 እሱ የውጭ ጉዳይ ሚኒስትር እና የአሜሪካ መንግስት የብሔራዊ ደህንነት አማካሪ ሆኖ በነበረበት ጊዜ ያ ውድቅ መሆኑንና አሜሪካ በጣም humiliated ሆኖ ከዛ ለቆ እንዴት እንደወጣና የነበረውን አሳሳቢ ሁኔታ ሆኖ የ guerrilla ውጊያን በጦር ኃይል ትልቅነትና በአጠቃላይ በኃይል ሚዛን ትልቅነት ብቻ ማሸነፍ እንደማይቻል ያ ደግሞ በተግባር የታየበትን ነገር አድርጎ እንዴት እንዳቃታቸው፣ እንዴት እንደተቸገሩ፣ እንዴት ሁኔታዎች እንደነበሩ የሚያሳይ ነው። እና ይሄ አሁን ደግሞ በኢትዮጵያ ሁኔታ ውስጥ ስናየው እንግዲህ የራሱን ሀገርም እያሰለጠነ ትልቅ አሜሪካን የሚያክል ሀገር ምንድነው ቀዝቃዛ ጦርነትን ለመታገል ያልቻለውን እንደገናም ህዝቡንም አሰልጥኖ በሱ መልኩ ያልቻለውን ነገር አሁን ያለው የተሰባበረ መንግስት እና በፋኖ መካከል ወዳለው እንቅስቃሴ ስንገባ ግን ከዛም የባሰ እርግጠኛ አድርጎ ያሳየናል። ተዋግቶ መሄድ ብቻ አይደለም፣ ሰራዊቱን እየማረኩ የነበራቸው ትጥቅ በምን ያህል ደረጃ እያደገ እንደመጣ፣ በመንግስት በኩል ያለው ነገር ግን ከህዝብ ጋር እየተፋታ እየተሸመቀቀ እየተሸመቀቀ እንዴት እንደሄደ፣ ፋኖች በዓለም አቀፍ ደረጃም ያላቸው ዓላማና ሁኔታ አንዳንድ የፖለቲካ ኃይል በአካባቢው እየታዩ ታዋቂ የዓለም አቀፍ ጋዜጦችም የሚዲያ አካላትም የሰብአዊ መብት ድርጅቶችም መንግስታትም ያንን ጠቅሰውና ሁኔታውን በዛ ደረጃ እያዩ ሀሳብ የሚሰጡበት በቀጠናውም ውስጥ በፍርሃት የሚታይበት ደረጃ ላይ ደርሷል እና ውድድሩ በጣም ትልቅ ነው ማለት ነው ቴዲ።
እንግዲህ ትክክል ነው። ትክክለኛውን አውድ ነው set ያረከው። በዛ ሁኔታ ነው። ከዛም በኋላ በተደጋጋሚ ታይቷል እኮ በነገራችን ላይ ሽምቅ ተዋጊዎችን በተለይ በተለይ ከህዝብ ጋር እስካልተፋቱ ድረስ በምንም አይነት በ might ማላቀቅ እንደማይቻል እና የአሜሪካም የአፍጋኒስታን የ20 ዓመት ቆይታ የመጨረሻ ውጤት ዞሮ ዞሮ ከ20 ዓመት በፊት የጣለችውን መንግስት እንደገና መልሳ አቋቁማ ነው የወጣችው እና ብዙ ምሳሌ አለ በተለያየ ዓለም ክፍል በህዝብ መካከል የሚንቀሳቀስን የሽምቅ ተዋጊ ዝም ብሎ በጥሬ አመፅ ወይ በ brute ማሸነፍ የማይቻልባቸው ብዙ አጋጣሚዎች አሉ። በጣም ጥቂት ከመንገዳቸው ሳይደርሱ የተቀጩ የጠፉ አሉ። ቀላል የማይባል ቁጥር ያላቸው በድርድር በቀጣዩ የፖለቲካ ስርዓት ውስጥ ተሳታፊ የሆኑ ተዋጊዎች አሉ። ግን አሁን በኢትዮጵያ ውስጥ ወዳለው አውድ አምጥተህ ነው የአማራ ህብረተሰብ እያለፈ ካለበት ሰቆቃ አንጻር ፋኖ የነበሩትን እድሎች በትክክል ተጠቅሟል የሚል assessment አለ ወይ የሚል ነገር አንስቼ ነበረ። ብዙ ድጋፍ ያለው እስካሁንም ድረስ ያን ሁሉ ካገዛዙ ከክላሽ እስከ ድሮን ባለው range እሳት በህዝቡ ላይ እየዘነበ እንኳን በህዝብ እንደተደገፈ እንደታቀፈ መቀጠሉን ማየት ይቻላል በብዛት። ስለዚህ እድሎቹን ተጠቅሟል ወይ really ያሉትን በህብረተሰብ ውስጥ ያሉትን አቅሞች ፖለቲካውን በማጥራትም በሌላም በሌላም እድሎቹን በሚገባ ተጠቅሟል የሚል ግምት አለ ወይ?
አልተጠቀመምም ተጠቅሟልም ለማለት መሰራት የሚገባቸው ያልተሰሩ ስራዎች እንዳሉ ይታያል። በሌላ ወገን ደግሞ እስከዛሬ ድረስ ከምናውቃቸው እንደዚህ አይነት በትንሽ ኃይል ላይ እና በህዝብ ንቅናቄ ተጀምሮ ወደ ላይ ባደገ ሁኔታ የሄደውም ርቀት ምን ያህል ነው የሚሉትን በሚዛን ማየት እና የትግሉንም ባህሪ በአግባቡ መገንዘብ ያስፈልጋል። በሌሎች አካባቢዎች እንግዲህ ያየናቸው የጉሬላ ውጊያ አይነቶች የተካሄዱት በአብዛኛው የታሊባንን ብትወስደው በአሜሪካ መንግስት በአጭር ጊዜ ተባሮ ወደ ሽምቅ ውጊያ ገብቶ የተደረገ ነገር ነው። እንዲሁም የሙጃሃዲኖችም ሆነ የራሽያ ከአፍጋኒስታን መውጣት የተደረገው በተደራጁ ኃይሎች የራሳቸው ideology መስርተው ይሄ ነው መመሪያችን ብለው ራሳቸው ቡድን መስርተው አመራር መስርተው ከላይ ወደ ታች የሄደ አደረጃጀት በአብዛኛው ኑሮት ግን ያንን የህብረተሰቡን ስነ ልቦናና አጠቃላይ ሁኔታ በሚያውቅ መንገድ ከሀያሉ ጋር እንዴት መታገል እንዳለባቸው የተሄደ ነው። የአማራ ህዝቡ ንቅናቄ ግን ስታየው በሰላማዊ ትግል ተጀምሮ በማህበራዊ ሚዲያ ንቃት በመፍጠር ተጀምሮ ራሱ የአማራ nationalism ገና young ልለው የምችለው ንቅናቄ ነው። በዛ ውስጥ እንግዲህ የህዝባዊ ንቅናቄውን መንግስት ለማፈን ባደረገ ሁኔታ ሰላማዊ ምንድን ነው ህዝብ አመፅ የተቀላቀለበት የትጥቅ ትግል ሆኖ የተነሳ ነገር ነው። ስለዚህ ይሄ bottom up የሆነ እንቅስቃሴ ስለሆነ ያንን ሰብስቦ አመራር ፈጥሮ ግልጽ የሆነ command እዝ ፈጥሮ ለመሄድ የሚያደርገው ነገር ሌሎች ያላቸውን advantage ይሄኛው ከባድ ስራ እንዲኖርበት አድርጎታል ማለት ነው። ስለዚህ በዚህ ጊዜ ውስጥ ነው ብዙዎችም የሚሰጡት አስተያየቶች እንደነበረው ስታይ የትግሉን ባህሪ ሳይረዱ አመራር የለውም፣ አንድ ወጥ አይደለም፣ ምን እንደሚፈልግ አይታወቅም የሚሉ ጥያቄዎች ነበሩ መጀመሪያ አካባቢ የመጡት። ግን ጊዜ በሄደ ቁጥር ግን እነዛን ነገሮች አደረጃጀቱም እያደገ መልክ እየያዘ የጥያቄዎችም እና ወደፊት ማድረግ የሚፈልጋቸው ነገሮች ከጊዜ ብዛት እየጠሩ መጥተዋል። ስለዚህ በዛ ሂደት ቅድም የደረሰባቸው ደረጃዎች ላይ መድረሱ እንደ መልካም ነገር ልናየው እንችላለን። በሌላ ወገን ደግሞ የዚህን ሀገር መንግስት፣ የኢትዮጵያ መንግስት ማለት ነው፣ በጣም ደካማና አቅመቢስ የሆነ በ photo op ብቻ የሚኖር የተጠና ስትራቴጂ የሌለው፣ በሌላ ወገን ደግሞ የፋኖ እንቅስቃሴ ትልቅ ድጋፍ ያለው፣ የአማራ ህዝብም በቁጥሩም በተማረ የሰው ኃይሉም እንደምታውቀው በጂኦግራፊውም እና በሚኖርበት አካባቢ በቢሮክራሲውም ውስጥ ካለው አቅም አንጻር ደግሞ እና ደግሞ ከትግሉ urgency አንጻር ፋኖ መሄድ የሚገባውን ርቀት አልሄደም። የአካባቢያዊ ፉክክር አለ። ራሳቸው within በራሳቸውም መስራት የሚገባቸው በፍጥነትና በጊዜ ያልሰሯቸው መስራት ሲገባቸው ያልተሰሩ ነገሮች አሉ። በዚህም በውጭ ሀገር የሚኖረው እና በሚዲያም በኩል ያለው ነገር ራሱን ጥርት አድርጎ የትግል አግባቡ ምንድን ነው እና እንዴት ነው የእኛስ ሚና መሆን የሚገባው በሚለው ላይ የሚና መደበላለቅ ኑሮ በዛ ሂደት ውስጥ ብዙ ጊዜ ባክኗል። ብዙ መስዋዕትነት ተከፍሏል። ሊኬድ የሚገባውን ርቀት ያህል እንዳይኬድ አድርጓል። በዚህ ረገድ ስታየው ደግሞ አንድ ትግል ማሸነፍ ብቻ ወይም ዓላማ እውነት ብቻ መሆኑ ብቻ ሳይሆን በምን ያህል ዋጋ የሚልም አለው። አንድ ነገር አሸነፍኩ ስትል ብዙ ጊዜ ከፈጀ፣ ወደፊት ይህንን ነገር ከጦርነት በኋላም የሚመጣውን ጣጣ ለማስተካከል ልጆች የትምህርት ቤት መሄድ የሚገባቸው generation gap ከተፈጠረ፣ ብዙ ህዝብ መስዋዕትነት ከተከፈለ፣ ብዛት ያላቸው ሴቶቹ እና የሀብት ምንጭ ሊሆን የነበረው ጊዜ ሁሉ ከደቀቀና ያለው ሀብት ከጠፋ በ leadership ደረጃ ውጤታማ አልነበርንም። በታሰበው ፍጥነት ባለመሄዳችን ምናልባትም በ3 ዓመት ሊያልቅ የነበረ በ5 ዓመት ካለቀ በ2 ዓመት ውስጥ የደረሰው ጥፋት ሁሉ ከአመራር ጉድለት የደረሰ ነገር ነው ማለት ነው። ስለዚህ በአመራር ድክመት የደረሰ ጉዳት ተብሎ ይታያል ማለት ነው እና በ efficiency በኩል ብዙ ያልተሰሩ ስራዎች አሉ። ግን ደግሞ አጠቃላይ እንደ ትግል እንቅስቃሴ ስታየው ደግሞ ብዙ ርቀት ሂዷል። At the same time ደግሞ ለዚህ እንደ excuse ም ባይሆን የትግሉ ባህሪ ከሌሎች የጉሪላ ውጊያዎች የጀመረበት ሁኔታና የተነሳው ህዝባዊ የሆነውን ንቅናቄ ወደ ድርጅት የመለወጥ ስለሆነ ያም የትግሉ ባህሪ በራሱ የፈጀው ጊዜ አለ። እንግዲህ በዚህ መልክ ነው የምረዳው ቴዲ።
አንድ ጥያቄ ልጨምር እዚች ነጥብ ላይ። በኢትዮጵያ ከዚህ በፊት የተካሄዱ ሌሎች ተቀራራቢ ባህሪ ያላቸው የትጥቅ ትግል እንቅስቃሴዎችን ካየኸው ፋኖ አንድ ትልቅ advantage ነበረው ብዬ አስባለሁ፣ በሚገባ ያልተጠቀመበት። ለምሳሌ ሻዕቢያ የኤርትራን ብሔረተኝነት ለመሸጥ፣ ራሱን cause ኡን ራሱ ለመሸጥ ጊዜ ያስፈልጎት ነበር በጣም እና የህብረተሰብ አመለካከት የመቀየር እዳ አብሮ ነበረበት or ስራ ነበረበት ልበል። ኦነግም እንደዛው ነው። ያንን ፕሮጀክቱን ማስተዋወቅ ነበረበት ደጋፊ ለማግኘት፣ ወደ በኋላ ወደ ትግል መሰባሰቢያ፣ ቢያንስ በሀሳብ ደረጃ መሰባሰቢያ ለመሆን። ህወሀትም እንደዛው ነው። የራሱን እሳቤ in fact የመደብ ትግልን በብሔር አድርገን ካላቀረብነው በስተቀር ህዝቡ ሊቀበለን አይችልም በማለት tactically ነው የብሔርን አጀንዳ ያነሳ ነው እንጂ ዋናው እኛ ዘላቂ ተቃርኖ ነው ብለን የምናስበው የመደብ ነው ብለዋል፣ ጽፈዋልም፣ ተናግረዋልም በተለያየ ጊዜ። ግን ዞሮ ዞሮ የምታየው ምንድን ነው? የተነሱበትን ጉዳይ ለህዝብ ለመግለጥ ወይ የሚሸማቀቁበት or ለመሸጥ ጊዜ በእጅጉ የሚፈልጉበት ስራ ነበራቸው። ፋኖ ያ አይነት ችግር አልነበረበትም። አገዛዙ የህዝቡ አደጋ መሆኑን እና የአማራ ህብረተሰብ የህልውና አደጋ እንዳለበት ለማሳመን ያን ያህል ብዙ ስራ መስራት የሚጠበቅበት ኃይል አልነበረም። So cause ኡን በመሸጥ ረገድ ወይ በማሳመን ረገድ ያን ያህል ስራ መስራት ሳይጠበቅበት በዛ ደረጃ ወደኋላ ማለት ያንን የነበረውን advantage አለመጠቀሙ እንዴት ይታያል በአንተ ዘንድ?
ልክ ነህ ቴዲ። በሌላ ወገን ግን እሱ እንደምትለው ነገሮች ሁሉ በዛ ደረጃ ያሉ ናቸው ለማለትም ያስቸግራል። አንዳንድ አነሳሶች ባለፈው ስንነጋገርም ብዙ ትኩረት የሚስቡና ዓላማውን የያዙ ያን ያህል ጉልህ ሀሳቦች አይደሉም ብለን ብናልፋቸውም፣ ለምሳሌ በእስክንድር በሚመራው ድርጅት መካከል እና በተቀሩት ፋኖች አካባቢ ያለው የአመለካከት ልዩነት መጠነኛ መጓተት እና ያ ብዙ ጊዜ እንዲያጠፋ አድርጓል። በዛ ሂደት ውስጥ ልክ በህወሓቶችም በኩል እንደነበረው አይነት እኛ የአማራ nationalism ብለን የተነሳ ነው እንደው ህዝቡን ለማደራጀት እና ከጥቃት እንትን ለማለት እንጂ መዳረሻችን ኢትዮጵያ ነው፣ እንደዚህ ነው ምናምን ብለው በማለታቸው፣ በሌሎች ወገን ደግሞ እኛ በማናውቀው ሁኔታ አሁን መዳረሻ መነሻ የሚል ነገር ማምጣቱ በአማራ ክልል ላይ ያለ ነው። ጥቃቱንም እና ጥያቄውን ይዘን የተነሳን የአማራን ነው። ስለዚህ የተንከረፈፈ ሀሳብ ይዞ መምጣት እና ብዙ ያላላመጥነውን ነገር ዘለን እዛ ላይ መሄዳችን የኢትዮጵያ ጉዳይ ከሁሉም የህብረተሰብ ክፍሎች ጋር ወደፊት የሚበየን እንጂ እኛ የኢትዮጵያ ልዩ ጠበቃ ሁነን መሄዳችን እንደውም ከዚህ በፊት ያስጠቃን ነገር ስለሆነ ያ በሽግግር ሂደት የሚፈታ ነው እንጂ አሁን የያዝነውም ጥያቄ የህልውና ትግል የሚያጋጥመን ይህንን በመቀልበስ ረገድ ላይ ብቻ ማተኮር አለብን ብለው በማለታቸው፣ በሌላው ወገን ግን international community ው ላይ ብዙ ተስፋ በማድረግ ዓለምንም ቶሎ ተቀባይነት ለማድረግ ይሄ የኢትዮጵያዊነትን ስሜትም ቶሎ galvanized አድርጎ ያንን ወደፊት በአማራነት ያለውን እንደ springboard የማድረግ አዝማሚያ ስለነበረ፣ በዛ መካከል ደግሞ ሰዎቹ ትልቅ ድጋፍ ያላቸው ስለነበሩ በየራሳቸው merit፣ አሁን ቅድም ያልነውም በዳያስፖራ አካባቢ ያለውም ኃይል ተሰባስቦ በአንድ መልክ channeled እንዳይሆንና በዛ ሂደት ውስጥ የጠፋው ጊዜና ሁኔታ በጣም ቀላል አይደለም። እና የአማራ ህዝብም ስነ ልቦና እንዳልከው ከኢትዮጵያዊነት አጠቃላይ ዜግነትን ከማመን እንጂ በአማራነት መነጽር ራሱን አያይም ስለነበረ በክልሉ ውስጥ ሁሉ አሁን እዛ የሚሊሻ ኃይል እየሆኑ ወሬ እያቀበሉም የመንግስት ባለስልጣንም ሆነው በፌዴራል ደረጃም በዛም እኮ አማራን እያስጠቁ ያሉትና እየደበደቡ ያሉት ራሱ የአማራ ተወላጆች ናቸው በአብዛኛው። እና ያንን ስታየው እንደው ከህዝቡ ቁጥሩ አንጻር ቀላል ነው በአማራነት መደራጀትን ብዬ አልልም። ግን ደግሞ ያም ሆኖ እንዳልከው ዘመኑ social media ነው፣ ብዙ እድል አለው። ያንን የደረሱበት በደሎች ግልጽ ነው በመታየታቸው በተለይ በወጣቱ ትውልድ ላይ ትልቅ ተቀባይነት ነበረው። ትልቅም ኃይል ሆኖ በፍጥነት እንዲንቀሳቀስ የሚያደረገው ያ ጉልበት ነው። ምክንያቱም ግልጽ ነው። ያንን የሚቀበልም ማህበረሰብ ንቃት ያለው በሰፊው መንቀሳቀስ ችሎ ነበር። ያንንም ቢሆን ቻናል ቢያደርገው ብዙ ርቀት ሊሄድ ይችል ነበር። ግን ያ እነዛ ድርጅቶች ላይ የነበረው ሁኔታ በከፊልም ቢሆን ፋኖ ላይም ነበረ ለማለት ነው ቴዲ፣ ግልጽ ከሆንኩኝ።
እሺ፣ ከዚሁ ከዓለም አቀፍ ግንኙነት ጋር ቅድም ጨረፍ አድርገው ስለነበረ የአምባሳደር ማሲንጋ ማለት የአሜሪካ አምባሳደር በኢትዮጵያ የሰጡት አንድ አስተያየት አለ። እሱ ላይ የተወሰነ ሀሳብህን ባውቅ እወዳለሁኝ። ምንድን ነው ለተለያዩ ጥሪዎች መጀመሪያ በገዛ ህዝቡ ላይ ድሮን መጠቀሙን ያቁም የሚል መልእክት ካሻገሩ በኋላ እንደገና post ኡን ለውጠውታል። ለዛ የተለያየ ምክንያቶች ተሰጥተዋል። Already መልእክቱ ከተላለፈ በኋላ መንግስት እንዳይነጫነጭ ሲባል መቀየሩ መልእክቱ አለመተላለፉን አያሳይም የሚል አስተያየት አንስቷል ልደቱም። እኔም I think ሚዛን ይደፋል ብዬ ነው የማስበው። ያለ ምክንያት ያደረጉት አይመስለኝም። እና ግን እዛ ላይ ለአገዛዙም ለOLA ም ለፋኖም ጥሪ ሲያደርጉ፣ አሁን ዛሬ ስለ ፋኖ 2 ዓመት ትግሉ 2 ዓመት የማስቆጠሩን ነገር እየተነጋገርን ስለሆነ እዛ ላይ እናተኩርና ለፋኖ በቀረበው ጥሪ ውስጥ ያለ አንድ አረፍተ ነገር ምንድን ነው? ፋኖ ተጨባጭና ሰላማዊ ጥያቄዎቹን ይዞ ወደፊት መምጣት አለበት የሚል ሀረግ አለ። አሁን ተጨባጭ ጥያቄ የሚለው አንድ ነው፣ ሰላማዊ የሚለው ሌላው ነው፣ ወደፊት የሚለው ሌላው ነው። ሶስት I think አስተያየት ሊሰጥበት የሚያስፈልጋቸው ነጥቦች አድርጌ እወስዳቸዋለሁና ነው። ስለዚህ በእነዚህ ምዕራባውያን እይታ በፋኖ በኩል ተጨባጭ ጥያቄ አልቀረበም እያሉ ነው። የትግል ስልቱ ምርጫ ትክክል አይደለም እያሉ ነው። እንደሱ ከሆነ ፋኖ ብለው አውቀው የሰላማዊ አማራጭ ሲሉ ስለ ትግል ስልት ምርጫ እያወሩ ነው ወይስ ስለ ሰላማዊ መውጫ፣ ከዚህ ቀውስ ስለ ሰላማዊ መውጫ እያወሩ ነው የሚለው ሌላ ጥያቄ ነው። አንድ ወደፊት መምጣት ሲሉ ምን ማለታቸው ነው የሚል ጥያቄ ይጭራልና ነው። እንዴት ነው የገቡህ እነዚህ ነገሮች?
እንግዲህ በዲፕሎማሲ ቴዲ እንደምታውቀው ቃላት በጣም ትልቅ ቦታ ያለው ነገር ነው። የቃላት አመራረጥ የነገሩን ክብደት ያሳያል፣ ዝንባሌያቸውን ያሳያል። ሁለተኛ ነገር ደግሞ ዲፕሎማት በብዛት ወደፊት ነገ ምን ይሆናል ብሎ የዛን የንቅናቄውንና የሂደቱን ደረጃ ሁሉ ግምት ውስጥ አስገብቶ የራሱን ሚና ምን ሊሆን እንደሚችል በማወቅ በዚህ ደረጃ ይገለጻል። እና እኔ ይሄንን እንደተረዳሁት አንደኛ የመጀመሪያው ነገር መጥፋቱ ያው የኢትዮጵያ መንግስት እንደምታውቀው እንግዲህ መንግስት ካልነው በትምህርተ ጥቅስ ውስጥ ነው የምንጠቀመው፣ በጣም ደካማና በህዝብ ግንኙነት የሚኖር ስለሆነ እንዲህ ያለው ነገር በጣም የሚያስጨንቀው ስለሆነ በጣም ጉዳት እንደሚደርስበት አውቀዋል። ስለዚህ ያን አላስፈላጊ ግብግብ መፍጠር አልፈለጉም። Already awareness ኡ አላቸው፣ ግን በዛ ደረጃ መገለጹ ከዲፕሎማሲ አንጻር እና አሁን እኛ ከምንገኝበት አንጻር እንደ አሜሪካ መንግስት ሁልጊዜ ያው አሜሪካ ደግሞ እንግዲህ ሌላ ኃያል ሀገር ናት። አሁን አዳዲስ ኃይሎች እየመጡ ቢሆኑም ወደፊት እንደው በሚታዩ ጊዜያት ሁሉ ያው የበላይነታቸው የሚቀጥል ይመስላል። ያ ከሆነ ደግሞ በየትኛውም ቦታ ላይ በተፈጠረ ነገር ላይ በነገሩ ማዕከል ላይ ራሳቸውን ማግኘት ይፈልጋሉ። ስለዚህ ያ አገላለጽ በአብዛኛው ወደ ህዝባዊ ንቅናቄው ድጋፍ ያደረገ ስለሚመስልና መንግስትን በራስ ህዝብ ላይ በቦምብና በድሮን አትጨፍጭፍ ብለው ካሉ ልክ አማጽያንን በይፋ የደገፉና መንግስት እንዲወርድ የፈለጉ አይነት፣ ልክ ድሮ በ Cold War ጊዜ እንደሚያደርጉት አይነት አቋም የወሰዱ ያስመስላል። አሁን ግን እነሱ ሚናቸው ሊሆን የሚፈልጉት በመንግስትና በተቃዋሚዎች መካከል አስታራቂነት ሚና እንዳላቸው ስለሆነ የሚፈልጉት ያ አገላለጽ ጊዜውን ያልጠበቀና በፍጥነት ወደ አንድ አቅጣጫ የሚያስፈርጃቸው መሆኑን ሲያውቁት for tactical reason የሳቡት ነው የሚመስለኝ። አገላለጻቸውን ፋኖን በተመለከተ ሳየው አበሳጭቷቸዋል። እንግዲህ የፋኖ ትግል በ text book ኣቸውና ሁልጊዜ በ playbook ኣቸው ውስጥ የሌለ አዲስ ንቅናቄ ነው በቀጠናው የመጣው። የፕሪቶሪያን ስምምነት መልክ ስናስይዝ የኢትዮጵያ ሁኔታ ተረጋግቶ ከነችግሩም ቢሆን እያነከሰ ኢትዮጵያ በሰላም ትቀጥላለች የሚል ግምት ነበራቸው። ነገር ግን የፋኖ አመጣጥም ሆነ ጥያቄዎች በአእምሯቸው ከሳሉት ስዕልና ከሚያውቁት ፖለቲካ የተለየ ነገር ነው። ሁለተኛ ህዝባዊ ንቅናቄ ነው። ስለዚህ ያ ነገር በብዛት ደግሞ በአሜሪካን ሳይኪ ውስጥ እንደምታውቀው እንግዲህ እኔም ተጠንቅቄ ነው የማወራው። ያው ሰዎቹ እንደምታውቀው project minded ናቸው። ABC ብለው ችግር ይዘረዝራሉ። ለዛ ደግሞ በገንዘብም በኃይልም በጊዜ ገደብም ወስነው ለዛ ፕሮጀክትን overwhelming በሆነ ሁኔታ እንወጣዋለን የሚሉ case by case የሚያዩ ሰዎች ናቸው እንጂ አጠቃላይ እንደ ቻይናዎች በ grand strategy አድርገው የነገሮችን እድገት አይቶ የሚያይ አይደለም የአሜሪካ ፖለቲካ በግልጽ በምናውቀው ሁኔታ። ስለዚህ አንድ ሁለት ሶስት ተብሎ የተቆጠረ ነገር ያ ደግሞ እንዴት እንደሚሆን ሁልጊዜ ይፈልጋሉ። እና እኔም በእነሱ ጋር በዋራሁ ጊዜ ሁሉም ያጋጠመኝ ነበር። ከየት እንጀምር ይላሉ ሁልጊዜ አንድ ነገር ሲጀምሩ። That's የአሜሪካን ፖለቲከኞች የአስተሳሰብ ሁኔታ እንደዛ ነው። እና ፋኖ ደግሞ ያን አድርጎ ድርጅት ሆኖ ABC ብሎ ዝርዝር የተጻፈ ነገር ሆኖ ይሄ ደግሞ በጊዜ ይፈጸማል ብሎ ባለማምጣቱና fluid በመሆኑ ጥያቄ እንዳለ ያውቃሉ። የአማራ ህዝብ በደል እንዳለበት ያውቃሉ። የህዝብ ድጋፍ እንዳለው ያውቃሉ። ግን ለነሱ በለመዱት የችግር አፈታትና የመፍትሄ አቅጣጫ ደረጃ ሆኖ አልመጣላቸውም እና መልክ ባለው መልኩ ሆኖ ወደፊት ይምጣልን ሲሉ እኔ በደንብ ይገባኛል። እኔ ብያቸው ሁሉ አውቃለሁ ቴዲ በግልጽ፣ "You Americans are very detail" እንደዚህ እና አጠቃላይ አውድ ለምን አትረዱም? ያ እንደዚህ ስላቸው እሺ ከየት እንጀምር ይላሉ። እና exactly ያንን ነው ያየሁት አሁንም ቴዲ። እና በዛ መንገድ ከመጣ
ግን articulate አለመደረጉን ይነግርሃል። ምናልባት በፋኖ በኩል ባለ ዓለም አቀፍ ግንኙነት okay አሜሪካ የሚመሩ ሰዎች ወይ የአሜሪካ ፖሊሲ አውጪዎች እንዲህ ናቸው የሚል ሀሳብ ካለ እነሱ እንዲገባቸው አድርጎ ጉዳዩን አለማቅረብ ድክመት አይደለም?
ጊዜውም ገና ነበር ቴዲ። እውነት ለመናገር ሁልጊዜ እኔ ስለ ድርድር፣ ስለ international ግንኙነት ሳወራ ለአንተ የምንከራከረው ነገር አለ አይደለም? ያ ትግል ጊዜው ደርሶና ያንን ኃይል እንደ አንድ ትልቅ ነገር ፈጥረውት መንግስትን ለመግፋት ወይም ከፊል ስልጣን እንዲሰጥ ለማስገደድ በሚችል ሁኔታ እነሱ አእምሮ ውስጥ እንዳልገባ የትግል ንቅናቄው ገና ነበረ። ስለዚህ የሚገለጹት ነገሮች እነሱም ልክ አጠቃላይ የሆነ ነገር ለ diplomatic እንትናቸው እንደሚናገሩት ፋኖም የህልውና ትግል አለብኝ፣ የመጀመሪያው ስራዬ ይሄንን የህልውና ትግል መቀልበስ ነው። ከዛ በኋላ በቀሪው የኢትዮጵያን ሁኔታ ከሌሎች የኢትዮጵያ ኃይሎች ጋር ሆነን በጋራ የሚበየን ይሆናል ነው አይደለም? ይሄ
ልክ ነው። ግን ግንኙነት አንድ ሀሳብህን ስታቀርብ ለህብረተሰብህ አንድን ጉዳይ የምታቀርብበት መንገድ አለ። የጎንዮሽ ኃይላት ጋር ስትሰራ ጉዳዩን የምታቀርብበት መልክ አለ። ከዛ ዲፕሎማቶቹ ደግሞ ነገሮችን የሚረዱበትን ሁኔታ አይተህ ለእነሱ ደግሞ የምታቀርበው አለ። ከዚህ በፊት በፖለቲካ አንድ ግብ ለማሳካት በሚደረጉ የትግል እንቅስቃሴዎች ውስጥ የሚሳተፉ ኃይሎች እኮ ዓለም አቀፍ እውቅና ለማግኘት ኦፕሬሽን ሁሉ ያካሂዳሉ። ለዛ ዓላማ ወይ ሊያግቱ ይችላሉ ባለስልጣናት or የሆነ አይነት ቦታ ላይ በዓለም notice ለመደረግ የሚያስችላቸውን ነገር ያደርጋሉ። ያንን ሳያደርግ በፊት already በኢትዮጵያ የፖለቲካ የተቃውሞ ካርታ ውስጥ መጻፍ ከቻለ ራሱን ራሱ የምፈልገው ይሄ ነው፣ ያለብኝ አደጋ ይሄ ነው፣ so ከዓለም አቀፍ ደረጃ ህብረተሰቡ የምፈልገው ትብብር ደግሞ እንዲህ እንዲህ ያለ ነው ቢል መልካም አልነበረም ወይ ልልህ ፈልጌ።
አሁን እንግዲህ በ timing አንጻር እኮ አሁን የበለጠ በሚጠቅም ሁኔታ ተናገሩት ቴዲ። እንግዲህ የእነሱን mind ም ተረዳን፣ fluid ኡን አስቸገራቸው። የኢትዮጵያ ሁኔታ ከጊዜ ወደ ጊዜ እየተባባሰ ሆነ። አንድ ኃይልና አንድ ነገር ይዞ ሳይመጣ ምንድን ነው መልክ ባለው ነገር ኑልን እንጂ እናንተ ሰዎች እኮ ተቸገርን አለ ሰውየው አይደለ? በዛ ባልከው መግለጫ ከፈለክማ ይሄ ይሄ ነው አሉና አስራ ምናምን ነገር ደርድረው አመጡለት። ይህንን ወታደርህን ወደዛ በል፣ እሱ ይሄ ድርጅቱ ከዚህ እነሳ፣ አጠቃላይ የኢትዮጵያ ሁኔታ በሽግግር ይበየን፣ እነዚህ እነዚህ በህግ ይጠየቅ በምን አሉና 14 ነጥብ ነው ስንት ያንን ዘርዝረው ሰጡት ማለት ነው። እንግዲህ ያ በፈለገውና
ያ መሆኑ አሁን ጥሩ ነው።
በራበው ጊዜ ሆነ። ይኸውልህ timing ኡን ብለህ እኮ ለዚህ ነው። አሁን ይሄ ነገር በአንድ ወይም በሌላ መንገድ ሲገለጽ የኖረ ነገር ነው። አዲስ የመጣ ነገር
ግን እስከዛሬ መንግስትን አልጠቀመውም ወይ ፈልጌ ነው ማለት አሁን መንግስት የሆነ አማራጭ መሆን የሚችል ወይ አገሪቱ ያለችበትን አደጋ ለማሳየት መቻል ነው አደል የተቃውሞ ኃይሉ ስራ።
አይመስለኝም።
ኃይሉ አማራጭ መሆኑን ማሳየት or ያንን ማድረግ እንኳ ባይችል ይሄ አገዛዝ አገሪቱን አንድ ላይ ይዟት መቀጠል በፍጹም እንደማይችል፣ therefore የግድ ምርጫ አማራጭ እንደሚያስፈልግ ዓለም አቀፍ ህብረተሰቡ እንዲረዳ ማድረግ ከሆነ ግቡ፣ ሲጠይቅ መስጠቱ እንዴት ትክክል ይሆናል? የመጨረሻ ጥያቄ ነው በዚህ ጉዳይ።
አዎ፣ ቅድም እንዳልከው ለ attention ማግኘት የመጀመሪያ ነገር ነው። አንድ ሰው ሲሰማህ፣ ለምሳሌ ገና ንቅናቄ ባለበት፣ እነሱ organized ባልሆኑበት፣ ቅድም እንዳልኩ የእነሱ አስተሳሰብም የዚህን ለአማራ nationalism በጣም እንግዳ በሆኑበት ሁኔታ እነዚህ አሁን የተነገሩትን ነገሮች ከዚህ በፊት ቀደም ብለው ቢነገሩ፣ ብልጽግና የሌለበት የሽግግር መንግስት በክልሉ ይደረግ፣ ወታደሩ በሙሉ ይውጣ ብለው ቢናገሩ "Are they kidding?" ነው የሚሏቸው አሜሪካኖች። ከዛ በፊት ግን አሁን በራባቸውና attention ኣቸው በራሳቸው መግለጫ በተገለጸ ጊዜ ግን ይሄንን ነገር ስትሰጣቸው፣ at the same time ደግሞ ፋኖዎች የጋራ አመራር እየፈጠሩና አደረጃጀታቸው consolidate እየሆነ፣ እነሱም ድንጋጤያቸው ደግሞ ለምን እንደመጣ አውቀዋል። አሁን በቀጠናው አካባቢ የሱዳን ሁኔታም ከእጃችን እየወጣ ነው ብለው አስበዋል። ሰማው የሱዳኑን ሁኔታ በቁጣ መልኩ መግለጽና የሰብአዊ መብት ረገጣ ሁሉ አድርጓል ምናምን ብለው ጠቅሰውታል። ካየ ባልተለመደ ሁኔታ
RSF genocide ፈጽሟል ብለዋል ከዚህ ቀደም።
ያኛውን በፊት የሚወቅሱት በዛ ነገር ነበር። አሁን ግን የአልቡርሃንን መንግስትም መርዛማ ነገር ተጠቀመ ምናምን ብለው ከዚህ መግለጫ ጋር ተቀራራቢ በሆነ ሁኔታ ነው የወጣው። እና ያ ማለት ከነሱ የበለጠ እነሱ ሌላ ቦታ ላይ ትኩረት ባደረጉበት ጊዜ፣ ቅድም እንዳልኩ project minded ናቸው ብያለሁ። የሱዳን ላይም ትልቅ ተጽዕኖ የሚፈጥር ሌሎች ኃይሎች የበለጠ seriously እንደያዙት ሲያውቁ፣ ፋኖም እና ህወሓትም እንደሚታማው ሌላ አይነት ነገር ሆነ ብለው በፕሪቶሪያ በምን ይዘነዋል ያሉት ከእጃቸው እየወጣ ነገር እንደሆነ ሲያውቁ፣ እኔ after the fact reactionary ነው የአሜሪካ መንግስት መግለጫ ብዬ ነው። እንደው ራቅ ብለህ ተናገር ካልከኝ በዛ ደረጃ ነው የማየው። Almost ተቀራራቢ በሆነ ጊዜ ነው የመጣው እና እኔ timing ኡ ጥሩ ነው ብዬ ነው።
እሺ፣ ቅድም ያነሳሃት ነገር አለች። ፋኖም የጋራ አመራር መፍጠር እየፈጠረ ባለበት ጊዜ መምጣቱ ከ timing ጋር አስተሳስረህ ስታነሳው ማለት ነው። እና እሱ ምን ደረጃ ላይ ነው እስቲ ንገረኝ። አሁን በምን ደረጃ ባለፉት የነበሩትን የአመራር ችግሮች ሀሳብንም articulate ለማድረግ፣ ከዛ resource ንም ለማሰባሰብ፣ በየቦታው የሚካሄደውንም እንቅስቃሴ ለማናበብ እየተካሄደ ያለው ጥረት አሁን ምን ደረጃ ላይ ደርሷል? Really?
መችስ እድገት አለው ቴዲ። ሁልጊዜ አንድ ነገር ከችግሩ አንጻርና ከምኞታችን አንጻር ብዙ ርቀት አልሄደም። ግን ደግሞ ከነበሩበት ሁኔታና ይሄ የ social media ዘመን መጓተቱ፣ ያልበሰሉ ሀሳቦች ወደ አደባባይ እየመጡ መጨቃጨቂያ መሆናቸው፣ ይሄ ዘመን የሚፈልገው leadership እና ምናልባትም ከ15 ዓመት በፊት የሚኖረው leadership የተለያየ ነው። አሁን photo op ይበዛል፣ አጭር ጊዜ ፕሮፓጋንዳዎች ትኩረት ማድረግን የሚፈልግ አመራር፣ በሰከነ ሁኔታ አንድ ሰው መጽሐፍ ማንበብ፣ ከሰዎች ጋር መነጋገርም የማይቻልበትና ዓለም በፍጥነት እየሮጠ ሰውን ሁሉ ልቡን እስከሚያጣ ድረስ በእያንዳንዱ ቀን ሁኔታ የሚያጣድፍበት ሁኔታ ነው ያለው። እና በዚህ ሂደት ውስጥ ብዙ በአደባባይ የሚወሩ ያልተገቡ ነገሮች እነዚህን ሰዎች ቶሎ ብለው ወደ አንድ ነገር ለመሄድ እንቅፋት የሆነ ነባራዊ ሁኔታ አለ። Advantage ም እንዳለው ነባራዊ ሁኔታ ይሄ የሚዲያ liberalization እና ሁሉንም ሁኔታ በተለየ ሁኔታ ለመድረስ የተፈጠረው እድል እንዳለ ሆኖ ደግሞ short sighted የመሆንና አቋም ወስደህ ለረዥም ጊዜ አስበህ ለመስራት የማይቻልበት ነባራዊ ሁኔታ ሆኗል። ይሄን ደግሞ በተጨባጭ አካባቢያዊ ፉክክር ሁሉ አለ። በትናንሽ ለምሳሌ የሚተማሙትን ህወሓት ዘላለማዊ ጠላታችን ነው ብለው የሚሉና አጠቃላይ የቀጠናውን ሁኔታ ረዘም አድርገው አስበው የሀገሪቷን ሁኔታ ስንል እንኳን አንድ ሀገር ሁነን በቀጠናው እስካለን ድረስ ሰላም እንፈልጋለን ካል በሚያግባባን ነገር እና ወደፊት በሚሆነው ነገር ላይ የጋራ በሚያደርጉ ነገሮች እንሰራለን ሲባል ያንን sensational የሆነ ነገር ደግሞ በሌላ አሉታዊ በሆነ መንገድ እየተጠቀሙ መንግስትንም ለመደገፍ የራሳቸውንም እነዚህ disgruntled የሆኑ ፖለቲከኞች እኛ ካልሄድንበት አይሆንም ብለው ስለሚያስቡ እና እነሱን ለመጥለፍ በሚያደርጉት ሁኔታ ከባድ ፈተና ሆኖባቸዋል። እና ያ ቶሎ ብሎ merit ን፣ እውነትን እና ትግሉ የሚጠይቀውን ነገር ብቻ አስቦ ለመወሰን የ social media ው እና የውሸቱ ዘመን ብዙ tough ሆኖባቸዋል። በዛ መሰረት መሄድ የሚገባቸውን ያህል ርቀት አልሄዱም። ግን ያም ሆኖ ብዙ ርቀት ሂደው ፕሮፓጋንዳውን አልፈው ውሸት እንደሆነ አውቀው ከየአካባቢው የተውጣጡ ሶስት ሶስት አመራር ያለው ከጎጃም፣ ከሸዋ፣ ከወሎ፣ ከጎንደር የተውጣጣ ኮማንድ አቋቁመው ቀሪ ስራዎችን ግን በሂደት ከሰራነው ስራ ውጤት እያመጣን የህዝቡንም አስተሳሰብ እየያዝን ይህን የሚያስተባብሩትንና አጠቃላይ የድርጅቱን structure በሙሉ በተመለከተ በጊዜ ሂደት እየሰራ ነው እንሂድ። አንዱን ነገር ግን ጠቅልለን ዛሬውኑ ጨርሰን ብንሄድ ፕሮፓጋንዳውና ወሬው መራመድ የምንችለውን ያህል እንዳንሄድ ሊጠልፉን የሚፈልጉ ሰዎች ስላሉ በጥንቃቄና case by case እንራመድ በሚል አሁን የጋራ ኮማንድ ፖስት ፈጥረዋል። ከሁሉም አካባቢ ያሉ ሰዎች በአካል ተገናኝተው በዚህ አስቸጋሪ ሁኔታ ውስጥ ለረዥም ጊዜ መክረዋል። በዛ ሁኔታ ውስጥ ደግሞ ቅድም እንዳልኩ ጎላ ጎላ ያሉ ዓላማዎቻቸውን ሁሉ ለህዝብ አስተዋውቀዋል። ይሄ ስብስባቸው አጠቃላይ ከሌሎች ጋር እንዴት እንደሚሰራ፣ መጨረሻው ምን እንደሆነ፣ የሚመሩበት ርዕዮተ ዓለም ምን እንደሆነ፣ መዋቅራቸው ምን እንደሚመስል ሁሉ እነዚህን ሁሉ በገለጸ ሁኔታ ቀሪ ስራዎቻቸውን ሁሉ እንዴት እንደሚሰሩ በግልጽ ገልጸው ያን አድርገዋል። የብዙ እንግዲህ ዓለም አቀፍ ማህበረሰብም እንደምታውቀው አሁን የተፈጠረው dilemma አዲስ ለውጥን ለመደገፍ እና ጥያቄዎችን ለመያዝ ከባድ ባይሆንም ግን ይህንን ለውጥ በማጠናቀቅ ረገድ በዓለም ላይ ብዙ ችግር አለ። በዚህ በ liberal view በነበረው ሁኔታ መንግስትን ከገፉ በኋላ ያለው social system ዲሞክራሲን የማይሸከም እየሆነ እንደውም ሌላ ሌላ አዳዲስ ሀሳቦች radical view እየተፈጠሩ የጎሳ መሰነጣጠቅም የሃይማኖት አክራሪነትም የታሰቡትን ለውጦች በአሉታዊ በሆነ አቅጣጫ ስለወሰደባቸው ያንን ይፈራሉ እና በዛ መንገድ አሁን እነሱ አንድ አይነት መዋቅር መፍጠራቸው፣ የጋራ ኮማንድ እዝ ማቋቋማቸው፣ structured የሆነ አመራር በፋኖ ውስጥ መኖሩ ያንን ስጋታቸውን መልስ ስለሚሰጥ በአንድ መልኩ በዛ ደረጃ ስታየው ብዙ ርቀት ሂደዋል። ግን ቅድም ባልኩ ምክንያቶች ደግሞ ገና ያልተሰሩ ብዙ ስራዎች አሉ። ቴዲ፣ እንግዲህ እንደ ግምገማም ስለሆነ ነው የምናወራው ብዙ ነገር።
ትክክል ነው፣ ትክክል ነው።